አንዳንድ ጊዜ የሰው ልጆች ምርጫ በጣም ያስገርማል። ይህ የምትመለከቱት ሰው በሩሲያ ውስጥ የነበረውን የሀብታም ቅንጡ ሕይወት ትቶ በኬንያ ውስጥ በድህነት ተኮራምቶ ለመኖር መርጧል። እየቀለድኩኝ አይደለም። ይህ ሰው በምድራችን በሀብታሟ ሀገር ይባስ ብሎም ከሀብታም ከበርቴ ቤተሰቦች የተወለደ ቢሆንም ያንን ሁሉ ሀብት ጥሎ በአፍሪካ ውስጥ በድህነት መኖሩን ተያይዞታል። ቤተሰቦቹ በየጊዜው ወደ ሀገር ተመለስ፣ አብረህን ኑር ብለው ቢለምኑትም እሱ ግን ምላሹ አይሆንም የሚል ብቻ ነበር። አታምኑም? ግን ይህ ሰው በየዓመቱ ሀገራትን እየዞረ ይጎበኝ የነበረ ቢሆንም አንዴ ግን የኬንያን ምድር ከረገጠ በኋላ እግሩ አልወጣ ብሎታል። በሚገርም ሁኔታ ደግሞ እስከዛሬ ግንኙነት ፈጽሞ ባያውቅም በቁጥር እንኳን የማላውቃቸው በመቶች የሚቆጠሩ የወለድኳቸው ልጆች አሉኝ ሲል ይናገራል። ውድ ቤተሰቦቻችን፣ ምናልባት እናንተም ይህ እንዴት ሊሆን ይችላል? ቢሆንስ አንድ ጤነኛ ሰው የሀብታም ኑሮ ትቶ እንዴት በድህነት ለመኖር ይወስናል እያላችሁ እያሰባችሁ ይሆናል። ብዙ ሰዎች ታሪኩን ይሰሙና ሞኝ ነህ እያሉ ያሾፉበታል። እናንተም በዚህ ሰው ላይ ከመፍረዳችሁ በፊት ታሪኩን እስከ መጨረሻው ድረስ አድምጡት። ይህ ሰው በመዝገበ ስሙ ኤድዋርድ ይባላል። አሁን ላይ 40 ዓመቱ ሲሆን በራሽያ ውስጥ ከሀብታም ቤተሰብ የተወለደ ቢሆንም አሁን ግን የሚኖረው በኬንያ ውስጥ ነው። ኤድዋርድ በልጅነቱ ወደ ተለያዩ ቦታዎች መጓዝ፣ አዳዲስ ነገሮችን መመልከት በጣም ይወድ ነበር። ይህ ፍላጎቱም በጣም እያየለ መጥቶ እድሜው ከፍ ሲል ልክ እንደ ዱባይ፣ ማሌዥያ፣ ፊሊፒንስ፣ ግብጽ፣ ታይላንድ እና ሌሎች ታዋቂ ሀገራትን በየዓመቱ እየተዟዟረ መጎብኘት ጀመረ። በጊዜውም ራሽያ ለኔ ለመኖር ትክክለኛ ቦታ ነው ብሎ ያምን ስለነበር ምንም ያህል ውብ ሀገራትን ቢመለከት ከሩሲያ ወጥቶ ለመኖር ግን አስቦ እንኳን አያውቅም ነበር። ነገር ግን ለመጀመሪያ ጊዜ የኬንያን ምድር መጥቶ በጎበኘ ጊዜ ነገሮች በሙሉ ተለዋወጡ። ኬንያን በሚጎበኝበት ጊዜ ቀለል በሚለው የኬንያውያን የአኗኗር ዘይቤ ተማርኮ በኬንያ ፍቅር ወደቀ። ከዚያም በኋላ ነበር ሩሲያ የሚለው ቃል ከደሙ ላይ ፍቆ በኬንያ የተካው። አሁን ላይ ኤድዋርድ ድሃ ቢሆንም ያኔ ግን በዓመት ሁለትና ሶስት ሀገራትን መጎብኘት ለሱ ከባድ ነገር አልነበረም። ውድ የአዲስ ታሪክ ቤተሰቦች፣ እንደነገርኳችሁ ኤድዋርድ የኬንያን ምድር ሲረግጥ ነገሮች በሙሉ ተለዋወጡ። ሌሎች ሀገራትን ሲጎበኝ ደስታ ይሰማው የነበረ ቢሆንም የኬንያ ነገር ግን ይለይብኛል ሲል ይናገራል። ከዚህ ጨምሮም በኬንያ ውስጥ ለመኖር የወሰንኩት የምፈልገውን ነገር በሙሉ በቀላሉ ስለማገኝ ነው። እዚሁ ኬንያ ውስጥ የቀረሁት በድህነት ምክንያት አይደለም። በሀገሬ ውስጥ ስኖር የነበረውን የተወሳሰበ ሕይወት መኖር ስለማልፈልግ ነው። ኬንያ በጣም ደስ የሚል የተለየ ቦታ ነው። ለመኖር ብዙ ብር አያስፈልግህም። እዚህ ሕይወት በጣም ቀላል ነው። ምግቡ፣ ባህሉ፣ አኗኗሩ ብቻ በቃ ሁሉም ነገር ደስ ይላል። ሌሎች ሀገራቶች ላይ እንደዚህ አይነት ውብ ነገር ተመልክቼ አላውቅም ሲል ለጎረቤት ሀገር ኬንያ ያለውን የተለየ ፍቅር ይናገራል። ስለ ኤድዋርድ ሌላው በጣም የሚያስደንቀው ነገር እስከ ዛሬ ድረስ ከአንዲት ሴት ጋር እንኳን የፍቅር ግንኙነት ጀምሮ አያውቅም። ነገር ግን በጣም ብዙ ልጆችን ወልጃለሁ ሲል ይናገራል። ይባስ ብሎ ደግሞ የወለዳቸውን ልጆች የት እንደሚኖሩ፣ መልካቸው ራሱ ምን እንደሚመስል አያውቅም። ይህ የሚሆን የሚመስል በጣም ውስብስብ ነገር ነው። ነገር ግን ኤድዋርድ በእውነትም በመቶዎች የሚቆጠሩ ልጆች ወልዷል። ኤድዋርድም ይህ ሁኔታ እንዴት እንደተፈጠረ ሲያስረዳ እንዲህ ይላል። አዎ እውነት ነው፣ በመቶዎች የሚቆጠሩ ልጆች አሉኝ። ነገር ግን ልጆቼን አላውቃቸውም፣ እነሱም አያውቁኝም። እስከዛሬ የፍቅር ግንኙነት መስርቼ አላውቅም። ግን በቁጥር የማላውቃቸው በጣም ብዙ ልጆች አሉኝ። በ20ዎቹ ዕድሜ ላይ ለአንድ ድርጅት የወንድ ዘር ፍሬን እለግስ ነበር። ይህ በእኛ ሀገር የተለመደ ነገር ነው። እኔም ይህንን ነገር ለብዙ ዓመታት አድርጌያለሁ። ስለዚህ ከኔ የዘር ፍሬ በጣም ብዙ ልጆች ተወልደዋል ብዬ በድፍረት መናገር እችላለሁ። የልጆቼን ብዛት በትክክል የማላውቅበት ምክንያት አንዴ የዘር ፍሬን ከለገስኩኝ በኋላ የዘር ፍሬውን የምትገዛው ሴት ማን እንደሆነችና ከየት እንደመጣች በፍጹም ማወቅ አይቻልም። ይህ ሚስጥራዊነት ደግሞ ልጆቹ ያለ አባት እውቅና እንዲወለዱ ያደርጋቸዋል። ስለዚህም መቼም ቢሆን ልጆቹ አባታቸውን ማወቅ አይችሉም። ነገሩን ለማጥራት ያህል አዎ በጣም ብዙ ልጆች ሊኖሩኝ ይችላሉ። ግን እስከ ዛሬ ድረስ ሚስትም ሆነ ፍቅረኛ ኖሮኝ አያውቅም። ከወጣትነቴ ጀምሮ ዓለምን ስለመዞርና አዳዲስ ነገሮችን ስለመመልከት እንጂ በፍጹም ፍቅረኛ ስለመያዝ ወይም ስለሌላ ነገር አስቤ አላውቅም። አሁን ላይ ግን እኔን ከነማንነቴና ከነ ሁኔታዬ ተቀብላኝ ልታገባኝ የምትፈልግ ኬንያዊ ሴት ካለች ግን ለማግባት ፍቃደኛ ነኝ። መጀመሪያውኑ ይህንን ሁሉ ዘመናት ያለ ሚስት የቆየሁት ማግባት ወይም ደግሞ ሴቶችን ጠልቼ አይደለም። ይህ እንዳይሆን የሚያደርገው የምከተለው የአኗኗር ዘይቤ ነው። ሁሌ ዙረት ላይ ነኝ። አንድ ቦታ ላይ ለረጅም ጊዜ መቀመጥ ቅርብ ጊዜ ነው የጀመርኩት። ስለዚህ በእነዚያ የዙረት ዘመናት ላይ ሚስት ማግኘት የማይታሰብ ነገር ነው። አሁን ግን ነገሮች ተለዋውጠዋል። ለማግባትና ፍቅረኛ ለመያዝ ፍቃደኛ ነኝ። አንዴ ማንነቴን የምትቀበለኝ ሴት ካገኘው አገባታለሁ፣ በፍቅር አኖራታለሁ፣ ልጆችንም እንወልዳለን ሲል አስገራሚ ታሪኩን ይናገራል። የኤድዋርድ ቤተሰቦች በየጊዜው ስልክ እየደወሉ ወደ ሩሲያ እንዲመለስ ቢለምኑትም ኤድዋርድ ግን በኬንያ ደስተኛ እንደሆነና አሁን ራሱን በሚፈልገው መልኩ በዚች አፍሪካዊ ሀገር ላይ እየገነባ እንደሆነ ይነግራቸዋል። ኤድዋርድ ሩሲያን ምንም ያህል ቢወዳትም ኬንያ ግን ፍላጎቱን በሙሉ የምታሟላለት ገነት እንደሆነች ያስባል። የኤድዋርድ የኬንያ ሕይወት በጣም ያስደንቃል። ምክንያቱም ያንን የተመቸ ሕይወት ጥሎ በድህነት ለመኖር መምረጡ በጣም ያስገርማል። እዛ ቢሆን ኖሮ የፈለገውን መርጦ መመገብ ይችላል። አሁን ግን ራሱ ማብሰል ይኖርበታል። ያላደገበትንም ምግብ መመገብ፣ ያልለመደውንም የአኗኗር ዘይቤ መከተል ይኖርበታል። አሁን የሚኖርበት ቤት ድሮ ይኖርበት ከነበረው ጋር ሲነጻጸር በጣም ያስደነግጣል። ለመስማት ቢከብድም እሱ ግን አሁን የተሻለ ሕይወት እየመራ እንደሆነ ያስባል። ይህንንም ሐሳቡን ለማሳመን ልክ አሁን ኬንያን ለመኖር እንደመረጥኩት ሌላ ሀገር ሄጄ መኖር እችላለሁ፣ ግን አልፈልግም። ምክንያቱም እዚህ የሚሰማኝ ምቾት የትም ሊሰማኝ አይችልም ሲል ለሰዎች ይናገራል። እውነት ለመናገር ኤድዋርድ የልዩነት ምሳሌ ነው። የሰው ልጆች ምን አይነት የተለያየ ምርጫ ሊመርጡ እንደሚችሉ ያሳየናል። እኛ ሀገራችን በድህነት መኖር ሰለቸን ብለን ለመሰደድ እናስባለን። እሱ ደግሞ ይህንን ሕይወት መርጬው ወድጄው ነው የገባሁበት ይለናል። ሁሉም ሰው የራሱ አስተሳሰብ አለው። በዚህ ምክንያት ሁላችንም የተለያየ ምርጫ እንመርጣለን። ውድ የአዲስ ታሪክ ቤተሰቦች፣ እናንተ በኤድዋርድ ቦታ ብትሆኑ ይህንን ምርጫ ትመርጣላችሁ? ሐሳባችሁን በ comment አሳውቁን። በተጨማሪም ቪዲዮዎችን ስንለቅ እንዳያመልጣችሁ ቻናላችንን subscribe ማድረግና ይህንን ቪዲዮ ደግሞ like ማድረግ እንዳትረሱ። ጤና ይስጥልን።